أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. أما بعد، ዛሬ የአላህ ፍቃዱ ከሆነ ኪታብ ኡሱሉ ሰላሳ የመጨረሻው ክፍል ላይ እንገኛለን። فلما استقر في المدينة፣ ረሱል ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ተሰደው በመዲና ላይ ተረጋግተው ካረፉ ከተቀመጡ በኋላ أمر ታዘዙ፣ ببقية شرائع الإسلام በተቀሩት የእስልምና ህግጋቶች ታዘዙ ይላል። ከዛ በፊት በመካ ምን ታዘው ነበር? ስለ ሶላት አይተን ነበር ለ3 ዓመታት መስገዳቸውን። የተቀሩትን ደግሞ በመዲና ታዘዙ። ምሳሌ ቢባል مثل الزكاة والصوم والحج والآذان፣ ለምሳሌ እንደ ዘካ የመሰለው ይላል። ዘካ በኢስላም ሸሪዓ መቼ ነው የተደነገገው? አንደኛ በሂጅራ በመዲና ላይ ነው። ሁለተኛ በሁለተኛው ዓመት፣ በሂጅራ አቆጣጠር ሁለተኛው ዓመት ላይ የዘካ ግዳጅነት ተደነገገ። والصوم እንዲሁም ጾምም ተደነገገ። يا أيها الذين آمنوا كتب عليكم الصيام በማለት ጌታችን ጾምን በእኛ ላይ ደነገገው። መቼ ከተባለ ጾምም የተደነገገው በሂጅራ በሁለተኛው ዓመት በስምንተኛው ወር ሻዕባን ላይ ማለት ነው። በሁለተኛው ቀን ዕለተ ሰኞ፣ በዕለተ ሰኞ በሁለተኛው ቀን በስምንተኛው ወር በሁለተኛው ዓመት የረመዳን ግዳጅነት ተደነገገ ማለት ነው። والحج እንዲሁም ሐጅም ተደነገገ። አምስተኛው የኢስላም አርካን የሆነው እሱስ መቼ ነው የተደነገገው የሚለው ላይ ሰፊ ኺላፍ አለ። በሂጅራ አምስተኛው ዓመት የሚሉ አሉ፣ ስድስተኛው ነው የሚሉ አሉ፣ ዘጠኝም አስርንም ይጠቅሱ አሉ። ከሁሉም የተሻለው ራእይ 9ና 10 የሚለው ነው። ከሁለቱ ደግሞ በላጩ ዘጠነኛው ዓመት የሚለው ነው። ሸኽ ሙሐመድ ሳሊሕ አልሙነጅድ فك الله أسره الإسلام سؤال وجواب በሚለው ፈታዋቸው ላይ እነዚህን ሁለቱን ተርጂህ ያደርጋሉ። እንደዚሁም ደግሞ ኢስላም ዌብ ላይም የተሰጠው ፈታዋ በላጭ የሆነው ዘጠነኛው ዓመት ላይ በሚለው ላይ ነው ማለት ነው። የዛኔ ሐጅ ተደነገገ። والآذان እንዲሁም ለሶላት አዛን ጥሪ ማድረግም በመዲና ነው የተደነገገው። እሱም የተደነገገው በስንተኛው ላይ ነው የሚለው አንደኛ ዓመት የሚሉ አሉ፣ በመጀመሪያው ዓመት ላይ ነው የሚሉ አሉ። والله أعلم። والجهاد ጂሃድም በሁለተኛው ዓመት ላይ ተደነገገ። ከዛ በፊት ሙስሊሞች ሰብር እንዲያደርጉ በይቅርታ እንዲያልፉ ነበር የታዘዙት። ከዛ በኋላ ግን የተበደሉ በመሆናቸው መጋደል ተፈቀደላቸው በሚለው አየት መሰረት ስለ ራሳቸው ክብር እንዲታገሉ ጠላትን ጌታ አላህ ጂሃድንም ደነገገው። والأمر بالمعروف ሰዎችን በመልካም ማዘዝ፣ والنهي عن المنكر ከመጥፎና ከሚጠላ ነገር መከልከልና ማውገዝም እዛው መዲና ላይ ተደነገገ። وغير ذلك ከዚህ ውጭ ያሉ ሌሎች ያልተጠቀሱ የእስልምና ህግጋቶችም በመዲና ላይ ተደንግገዋል። من شرائع الإسلام የእስልምና ህግጋትና አካል የሆኑትን ማለት ነው። أخذ على هذا በዚህ ላይ የአላህ መልእክተኛ ጥሪ ሲያደርጉ ቆዩ ወይም ፈጀባቸው 10 سنين 10 ዓመታትን ማለት ነው። በመካ ስንት አሳልፈው ነበር? 13። አሁን መዲና 10፣ በድምሩ 23። ነብይነታቸው በስንት ነበር? 41ኛው ላይ 40 ጨርሰው ማለት ነው። ስለዚህ 40 እና 23 አንድ ላይ 63 ይሆናል። ከዛ በኋላስ وتوفي እሳቸውም ሞቱ፣ አጀላቸው ደረሰ። صلاة الله وسلامه عليه የአላህ ውዳሴ የአላህ ሰላሙ በእሳቸው ላይ ይሁንና እሳቸውም ሞቱ። ودينه باق ሃይማኖቱ ግን ቀሪና ዘውታሪ ሆነ። وهذا دينه ይሄ ነው ኢስላም ሃይማኖታቸው እሳቸው የሰበኩት ማለት ነው። لا خير ስለዚህ ምንም መልካም ነገር የለም إلا دل الأمة عليه ኡማውን እንዲሰራውና እንዲተገብረው ያስተማሩ ሰርተው ያሳዩ የጠቆሙ ቢሆን እንጂ ወደ አላህ የሚያቃርበን ምንም መልካም ነገር ሆኖ መልእክተኛው በንግግር ወይ በተግባር ወይ ከሰሃቦች መካከል ሲፈጸም አይተው እውቅና በመስጠት ሳያወግዙ በዝምታ በማለፍ ያንን ነገር ሳይጠቁሙን በፍጹም ያለፉት ነገር የለም። ሐታ በራሪ እንኳን ካዩ ከሱ ነገር ለኛ ማስተማራቸውን አይቀርም ማለት ነው። ልክ በአንድ ሌሊት ሰሃባዎች ተሰብስበው በ14ተኛው ቀን ጨረቃ ሙሉ ሆና በምትወጣበት ጊዜ ወደ ሰማይ ሲመለከቱ ጨረቃን ቦግ ብላ ሲያዩዋት በሱ እንኳ ትምህርት ሰጡ። إنكم سترون ربكم كما ترون هذا القمر لا تضامون في رؤيته።
ይህን ጨረቃ ዛሬ በግላጭ እንደምታዩት አጭሩ በረጅሙ ሳይቀና ቀጭኑ ወፍራሙን ከለልከኝ ሳይለው ባላችሁበት ቦታ ቁጭ ብላችሁ እንደምታዩት ነገም በክብር ስፍራ ሆናችሁ ወይ በአርዱል ማሕሸር ላይ ጌታችሁን ታዩታላችሁ በማለት ለሁሉም ተስፋን ሰጡ። ግን ታዩታላችሁ የሎተሪ ጉዳይ ወይ የ chance ነገር አይደለምና فإن استطعتم እንግዲያውስ ከቻላችሁ ብለው በሰላት ጉዳይ ላይ አበክረው አስተማሩ ማለት ነው። ሰላት የሌለው ሰው አላህን አያየውምና ማለት ነው። እናም ምንም መልካም ነገር የለም ኡመቱን እሳቸው የጠቆሙበት ያመላከቱት ቢሆን እንጂ። በተቃራኒውም ولا شر መጥፎ የሚባል አላህ ዘንድ የሚያስጠይቀን ከአላህ ራህመት የሚያርቀን ክፉ የሚባል ነገር የለም إلا حذرها منه ጠቅሰውት የአላህ መልእክተኛ ከሱ ያስጠነቀቁን ቢሆን እንጂ። لقد تركتكم على المحجة البيضاء ليلها كنهارها እንዳሉት ማለት ነው። ሌሊቱ ልክ እንደ ቀኑ ግላጭ በሆነ በሚያበራ መልኩ በነጭ አውላላ ሜዳ ላይ ነው ትቻችሁ የሄድኩት። لا يزيغ عنها إلا هالك መጀመሪያውኑ ለጥፋት የታጨ ሰው ካልሆነ በቀር ከዚህ ከሐቅ ጎዳና የሚዘናበል የለም። እኔ የሆነ ነገር አጉድዬበት ሳላብራራለት ትቼው ሄጄ በዛ ሰበብ ለጥመት የሚዳረግ አንድም የለም ነው። ስለዚህ ሙሉ በሙሉ አስተምረውንም አስጠንቅቀውንም አልፈዋል። እስቲ ከመልካምና ከመጥፎ ግንባር ቀደም ቢባል والخير الذي دلها عليه እሳቸው ካመላከቱን ከመልካም ነገር ውስጥ አንዱና ግንባር ቀደም ተጠቃሹ አተውሂድ ጌታ አላህን በብቸኝነት የማምለክ ስርዓት ነው። አላህ እንዴት አንድ ጌታ እንደሆነ እንዴት ብቻውን እንደሚመለክ በንግግርም በተግባርም ቁርአንና ሐዲስን መሰረት በማድረግ አስተምረውናል። እንዲሁም ወጀሚዑ ማ ዩሒቡሁ ላህ አላህ የሚወደው ሁሉ በጠቅላላ ኸይር ይባላል። ወየርዳህ እሱ የወደደው የፈለገው ያፈቀረው ሁሉ ኸይር ተብሎ ይጠራል። ወሸር መጥፎ ከሚባለው ደግሞ ምሳሌ ቢባል አለዚ ሐዘረሃ ሚንሁ ከሱ ካስጠነቀቁት መካከል አንዱ አሽርክ በጌታ አላህ ላይ ማጋራት ባላንጣ የማበጀት ስርዓት ነው። እንዲሁም ወጀሚዑ ማ የክረሁ ላህ አላህ የሚጠላው ሁሉ በጠቅላላ ወያእባህ የማይቀበለው ስራን ለመቀበል እምቢ ያለው አልፈልግም ያለው ሁሉ ሸር የሚባለው ውስጥ ይካተታል፣ ወይ በቁርአን ወይ ሰሂህ በሆነ ሐዲስ። በዚህ መልኩ ወደ ኸይር ጠቁመውን ከሸር አስጠንቅቀውን አልፈዋል ማለት ነው። بعثه الله ደግሞም አላህ ልኳቸዋል إلى الناس كافة በአጠቃላይ ወደ ሰዎች ሁሉ ነው የላካቸው። ቀደምት ነቢያት ቀደምት ሩሱሎች መልእክተኛ ሆነው ከጌታ አላህ ዘንድ ሲላኩ ወደ ማን ነበር የሚላኩት? ወደ ህዝቦቻቸው ብቻ ነው የሚላኩት። ولقد بعثنا في كل أمة እንዳለው በየህዝቡ ሁላ አለ። እነሱም ኺጣባቸው ሲናገሩ يا أيها الناس አይደለም يا قوم ህዝቦቼ ሆይ ብለው ነው ጥሪ የሚያደርጉት። የተላኩት ለቀውማቸው ለህዝባቸው ብቻ ነው። እሳቸው ሲላኩ ግን አጠቃላይ ወደ ሰው ዘር ነው፣ ወደ ቀዩም ወደ ጥቁሩም ወደ ነጩም ነው የተላኩት። እንደዚሁም ለዓለም ህዝብ ሁሉ ጭምር ነው። ሐታ ሱረቱል አንቢያ ቁጥር 107 وما أرسلناك إلا رحمة للعالمين በጀምዕ ነው ያመጣው። ለዓለማት እዝነት ቢሆን እንጂ አንተን አላኩህም አለ። አንድ ዓለም የሰዎች ዓለም አለ። ከዛ ውጪ ለማን ጭምር ተልከው ሲባል ለጂኖችም ጭምር ተልከዋል። ሄደው ቁርአንን ቀርተውላቸዋል። ያመኑትም አምነዋል። በሱረቱል ጂን ላይም ምስክርነትን ሰጥተዋል። ወደ ወገኖቻቸው ተመልሰው ማለት ነው። ስለዚህ እሳቸው ተልኳቸው ለጂኒዎችም ጭምር ነው። ሐታ መላኢካንም ያካትታል አያካትትም ኺላፉን በይነል ዑለማ ያለ ጉዳይ ነው። ተልኳቸው ለመላው ለዓለም ህዝብ ነውና የተላኩት ማለት ነው። እናም ለሰው ሁሉ አላህ መልእክተኛ አድርጎ ላካቸው። ወፍተረደ ጣዓተሁ እሳቸውን መታዘዝም በእኛ ላይ ግድ አደረገ። ዐላ ጀሚዕ ተቀለይን በአጠቃላይ በሁለቱም ከበባድ ፍጥረት ላይ እሳቸውን መታዘዝ ግድ አድርገዋል። ማናቸው ሁለቱ ከበባድ ፍጥረቶች? አልጂኒ ወልኢንስ ጂኖችና ሰዎች፣ የኢብሊስና የአደም ዝርያ በሆኑት ላይ እሳቸውን መታዘዝ ግድ አድርገዋል። والدليل ለዚህ ማስረጃው የተላኩት ለመላው የሰው ዘር ለመሆኑ قوله تعالى አላህ በሱረቱል አዕራፍ 158 ላይ ያለው ነው። قل በላቸው يا أيها الناس እናንተ ሰዎች ሆይ إني رسول الله إليكم እኔ ከአላህ ዘንድ ወደ እናንተ የተላኩኝ የአላህ መልእክተኛ ነኝ። ወደ እናንተ ሲባል جميعا ወደ ሁላችሁም ነው። ለአረቦች ብቻ አይደለም የተላኩት ማለት ነው።
ሱረቱ አልአንዓም ቁጥር 91 እና ሱረቱ ሹራ ቁጥር 7 ላይ ቁርአን ወደ እሳቸው ሲወርድ ለነማን እንደወረደ ሲናገር لتنذر به أم القرى ومن حولها ይላል። የከተሞች እናት የሆነቿን መካንና ومن حولها በዙሪያዋ ያሉትን ልታስጠነቅቅ ወደ አንተ ቁርአኑ ተወርዷል ይላል። ካፊሮች ይችን ነስ አየቱን ያወጡና እሳቸው የተላኩት ለመካና በአካባቢው ላለው ብቻ ነው ይላሉ። ምንድነው መልሳችን ከተባለ መጀመሪያ እሺ በመካና በአካባቢው ብቻ ለመላካቸው ታምናላችሁ ወይ በሏቸው። አያምኑም እኮ እሱንም ቢሆን ምን ያደርግላችኋል ታዲያ ካላመናችሁ? ለመካ ነው አይደለም። እኛ እኮ ኢየሱስ ለእስራኤል እንጂ ለዓለም አልተላከም ብለን ከማቴዎስ ወንጌል ጥቅስ እኮ የምናመጣው ለእስራኤል መላኩንም አምነን ስለሆነ ነው እንጂ ከናካቴው መልእክተኛ አይደለም እሱ ሐሰተኛ ነውማ ብንል ኖሮ ለእስራኤል ተላከ ለዓለም ተላከ ምንድነው ፋይዳው? አይመለከተንም። ለምን በእኛ እይታ ካዚብ ውሸታም ነብይ ነዋ። አሁን ግን እውነተኛ ነው ብለን ስላመንን በቁርአንም ለበኒ እስራኤል መላኩን የሚናገር ስላለ በእናንተ መጽሐፍ ላይ አለ። ስለዚህ ለእስራኤል ነው ብለን ጥቅስ ስናወጣ አምነንበት ነው። እናንተ እነዚህን ሁለት የቁርአን አየቶች ጠቅሳችሁ ለመካና በዙሪያዋ ላሉት ብቻ ነው ስትሉ እሺ ለዛ መሆኑን ታምናላችሁ? አንዳንድ ጊዜ ውይይትን በዚህ መልክ ሲሆን ነው ደስ የሚለው። አናምንም ካሉ ምን ያደርግላችኋል ታዲያ ለመካ ብላችሁ መከራከራችሁ? ግብጾች group ላይ ገብቼ አረቦች ናቸው እና እየተከራከሩ ነው። የክርስቲያኖች group ነው። ሙስሊሙን ግብፃዊ ጋብዘውት ነው። በቁርአናችሁ ላይ እኮ አሉ ቁርአን የራሱ የጅብሪል ቃል እንጂ የአላህ ቃል እንደሆነ አይናገርም አሉት ለሙስሊሙ። ማስረጃ ሲላቸው إنه لقول رسول كريم የሚለውን ቀሩለት። ይህ ቁርአን የክቡር መልእክተኛ ቃል ነው። መልእክተኛ የተሰኘው ደግሞ ጅብሪል ነው። ስለዚህ የጅብሪል ቃል ነው አሉት። Mic ተራ ሲደርሰው እሱ mic ላይ ወጣና እኔ ቁርአን የጅብሪል ቃል አይደለም የአላህ ነው ብዬ አልከራከራችሁም አለ። ለምን ዛሬ ሊወያይ የፈለኩበትን ዓላማዬን አሳክቻለሁ አላቸው። ምን ማለትህ ነው አሉት። ምክንያቱም አለ እናንተ እንደመሰከራችሁት በዚህ የቁርአን አንቀጽ መሰረት ቁርአን የማን ቃል ነው? የጅብሪል ዓለይሂ ሰላም ቃል ነው። ጅብሪል ደግሞ ከመላኢካ ወገን ነው። መልአክ ደግሞ አይዋሽም። ስለዚህ ጅብሪል ሲናገር ምን እንዳለ አድምጡ አላቸው። አሁን ቁርአን የማን ቃል ሆኖ ተወስኗል? የጅብሪል አይዋሽምና እናንተም በመልአኩ ታምናላችሁ። ሱረቱል አሕዛብ ቁጥር 40 ላይ ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين የነቢያት መደምደሚያ የአላህ መልእክተኛ ናቸው ብሎ ጅብሪል በቃሉ መስክሮላቸዋልና በሉ መልእክተኛ መሆናቸውን አምናችኋል። ይሄን ካመናችሁ በጊዜ ሂደት ቁርአኑ የራሱ የጅብሪል ወይስ የአላህ የሚለውን እንከራከራለን አለ። በጣም ተናደዱና መልስ ሲያጡ ከ group አባረሩት። እነሱ በቃ የፈለጉት ምንድነው? አይደለም የአላህ ቃል ነው ብሎ እየተከራከረ ጊዜውን በዛ መፍጀት ሹባሃት የሚፈጠርበት ካለ እንዲፈጠርበት ነው። ካላመንክበት ለምን ጠቀስከው? አንደኛ እንዲሁ ግራ ለማጋባት ዓላማ የለውም ማለት ነው ውይይት። ሁለተኛ እዚህ ጋር የተጠቀሰው لقول رسول ሲባል والمراد به رسول ملكي أم رسول بشري፣ ከሰው ወገን የሆነው መልእክተኛው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነው ወይስ ከመልአክ ወገን የሆነው ጅብሪል? ለምን ረሱል የሚለው ቃል ለመልአክ ብቻ ሳይሆን ለሰውም ያገለግላል። الله يصطفي من الملائكة رسلا ومن الناس ብሏል ሱረቱል ሐጅ ላይ። የትኛው ነው እዚህ ጋር የተጠቀሰው? ከመልአክ ወገን የሆነው ጅብሪል ካልክ ለዛ ደሊል አለ ወይ? ወይም ከሰው ወገን የሆነው እሳቸው ካልክ ደሊል ከሌለህስ አሁንም ያለ እውቀት በመሀይምነት ነው የምትወያየው ማለት ነው፣ በዒልም አይደለም። ተመልከት። እኛ ጋር ግን ቢመጣ መልስ አለን የራሳችን። ለምን لقول رسول አለ ለብቻው ሌላ መልስ አለው። ተግባባን? አሁን እዚህ ጋርም لتنذر به أم القرى ومن حولها አለ፣ በዙሪያዋ ያሉት። አሁን እነሱ አምነውበት ሳይሆን ለኔ አልተላኩም ብለህ አንተ እንድትክድባቸው ነው። ግን ሐቂቃው ومن حولها ካለን በመካ ዙሪያ ማን ነው የሚያንዣብበው ነው። አንድ ዲስክ ቢኖረን ነጥቡ ያለው መሀሉ center ላይ ከሆነ በነጥቡ ዙሪያ ያለው ሙሉ ዲስኩ እንጂ የተወሰነው ይሆናል እንዴ? ስለዚህ በመካና በዙሪያዋ ካለ መካ የዓለም እምብርት ነች፣ center ነች፣ የዓለም center። ለንደን በፍጹም አይደለችም። ይሄ የነሱ ተዝይፍ ነውና ማለት ነው። ያ የዓለም center ከሆነ ومن حولها የሚለው ማንን ይመለከታል? ዓለምን በጠቅላላ ነው የሚመለከተው። ሁለተኛ ደግሞ ሐታ አየቱ ሙጅመል ነው፣ የተፈለገውን አያስረዳም እንኳ ከተባለስ በሌላ ንሱስ መውሰድ እንችላለን። አንድ ለዓለም መላካቸውን የሚናገር ከ10 በላይ የቁርአን አንቀጽ አለ። تبارك الذي نزل الفرقان على عبده ليكون للعالمين نذيرا እያለ إن هو إلا ذكر للعالمين እያለ ለዓለም መሆኑን፣ ሁለት كافة للناس የሚለው በሱረቱል አዕራፍ ብቻ ሳይሆን ሱረቱ ሰበእ ላይ وما أرسلناك إلا كافة للناس بشيرا ونذيرا ማለቱ፣ ሶስተኛ አህሉል ኪታቦችን ቀጥታ ዳዕዋ አድርግላቸው ማለቱ። قل يا أهل الكتاب ይላል። በመካና በዙሪያዋ ላሉት ብቻ ከተላኩ ወደ እነሱ መሄዱ ለምን አስፈለገ ዳዕዋው? وقل للذين أوتوا الكتاب والأميين أأسلمتم በማለት ሂደ ዳዕዋ አድርግላቸው ከተባለ ተልኳቸው እነሱንም ጭምር ይመለከታል ማለት ነው። አራተኛ የቁርአን አስጠንቃቂነት እንደ ቀደምት መጽሐፍት በቦታና በጊዜ የተገደበ አይደለም። ሱረቱል አንዓም ላይ قل أي شيء أكبر شهادة፣ ሌላ መልስ የለምና قل الله አላህ ነው በል። شهيد بيني وبينكم وأوحي إلي هذا القرآن፣ ይህ ቁርአን ወደ እኔ ተወረደልኝ በላቸው። ለምን ዓላማ? لأنذركم به፣ በዚህ ቁርአን እናንተን ላስጠነቅቃችሁ፣ ومن بلغ መልእክቱ የደረሰውንም ሰው ጭምራል። የቁርአን አስጠንቃቂነት በቦታም በጊዜም ሳይገደብ የደረሰው ሰው ሁሉ ቁርአን ለሱ ምኑ ነው? አስጠንቃቂው ነው። ይሄ ምን ያሳያል? ተልኳቸው ለመላው የሰው ዘር መሆኑን። ሌላውስ እምነትን ሲጠይቀን አላህ ከሳቸው በፊት በነበሩት እመኑ ብሎ መቆሙ። ሱረቱ ኒሳ 136 يا أيها الذين آمنوا آمنوا بالله ورسوله والكتاب الذي نزل على رسوله والكتاب الذي أنزل من قبل። ቆመ እዚህ ጋር። ጥያቄያችንስ والكتاب الذي سينزل من بعد ለምን አላለም? ለምንድን ነው በሱ እመኑ ያላለው? ምክንያቱም አላህ በአንዱ አምነን በሌላው እንድንክድ ይፈልጋል። ካልፈለገ ወደፊት በሚመጣው እመኑ ለምን አላለንም? አይ ገና ገይብ ስለሆነ ነው፣ ወቅቱ ስላልደረሰ ነው ከተባለ أنزل من قبل ያላቸውም እኮ ገይብ ናቸው። መች ነበርን በነቢያት ዘመን? እኛ ማመን ስለሚጠበቅብን ብቻ እናምናለን አይደል? ወደፊት በሚመጣውም እመኑ ለምን አላለም? ይሄ የሚያሳየው ከሳቸው በኋላ የሚመጣ የለም። ከሳቸው በኋላ የሚላክ ነብይ የሚመጣ መጽሐፍ ከሌለ አላህ ደግሞ ሁጃውን ሳያቆም በባሪያዎቹ ላይ ይቀጣል እንዴ? አይቀጣም አይደል? ስለዚህ የግድ የቁርአኑ ሁጃ ማንን መመልከት አለበት? ቅያማ እስከሚቆም ድረስ የሚመጣውን ሁሉ ተልኳቸው ለመላው የሰው ዘር ነውና እዛው አካባቢ ቢሆን ኖሮስ ከሳቸው በኋላ ነብይ መነሳት ነበረበት፣ መጽሐፍም መውረድ አለበት ሁጃ እንዲሆን ማለት ነው። ተግባባን አሁን? ስለዚህ ያ ለዓለም ሕዝብ አለመላካቸውን አያሳይም። እሳቸው የተላኩት ለመላው የሰው ዘር ነው። وكمل الله به الدين፣ ዲኑንም አላህ በሳቸው ሰበብ አሟልቶታል። والدليل ማስረጃውም قوله تعالى ጌታ አላህ እንዲህ አለ። በሂጅራ አቆጣጠር 10ኛው ዓመት 12ኛው ወር ዙልሒጃ 9ኛው ቀን ዕለተ ጁሙዓ ዓረፋ ተራራ ላይ እያሉ اليوم አለ ጌታችን ዛሬ أكملت لكم دينكم ሃይማኖታችሁን ለእናንተ ከህግ በኩል ሞላሁላችሁ፣ وأتممت عليكم نعمتي ጸጋዬንም በእናንተ ላይ ፈጸምኩላችሁ፣ ورضيت لكم الإسلام دينا የእስልምናን ሃይማኖትንም ለእናንተ ወደድኩላችሁ ብሎ ጌታችን ተናገረ ማለት ነው። والدليل على موته صلى الله عليه وسلم እሳቸው ለመሞታቸው ወይንም ሟች ለመሆናቸውም ደሊል ካስፈለገ قوله تعالى አላህ እንዲህ ብሏል፣ إنك ميت አንተ ሟች ነህ አይቀርልህም። አንተም ብቻ ሳትሆን وإنهم ميتون እነሱም ሰዎቹ በዘመንህ ያሉ ካንተ በኋላ የሚመጡትም ሟቾች ናቸው፣ ግን ሞታችሁ አትቀሩም። ثم إنكم يوم القيامة ከዚያ እናንተ በዕለተ ትንሣኤ عند ربكم تختصمون በጌታችሁ ዘንድ ትከራከራላችኋል ስለሰራነው ስራ። والناس ስለዚህ ሰዎች إذا ماتوا يبعثون ከሞቱ በኋላ ምን ይሆናሉ? ዳግም ይቀሰቀሳሉ። والدليل قوله تعالى منها خلقناكم ከእርሷ ከምድር አፈር ፈጠርናችሁ፣ وفيها نعيدكم አጀላችሁ ሲደርስም ወደ እርሷ እንመልሳችኋለን፣ ومنها نخرجكم አሁንም በጥሩምባው የተነፋ ጊዜ ደግሞ ከሷ እናወጣችኋለን፣ تارة أخرى በሌላ ጊዜ ወቅት አለው ለሁሉም ማለት ነው። እንዲሁም وقوله تعالى والله أنبتكم አላህ አበቀላችሁ፣ من الأرض نباتا ከምድር መብቀልን አበቀላችሁ፣ ثم يعيدكم ከዛ ይመልሳችኋል፣ فيها ወደሷ በዕለተ ሞታችን፣ ويخرجكم ደግሞም ያወጣችኋል፣ إخراجا ማውጣትን ምንም ከሰውነት ፓርታችን የሚቀር ነገር የለም። መጀመሪያ እንደፈጠረን ሐታ ከብልታችን ተቆርጦ ተጥሎ የነበረው ስጋ እሱ ራሱ ወደ ቦታው ይመለሳል። تحشرون حفاة عراة غرلا ነው የተባለው። ያቺ ሸለፈት የተቆረጠችው ወደ ቦታዋ ራሱ ትመለሳለች ነው። ልክ ከእናታችን ማህፀን እንደወጣ ነው። ምንም የሚጎድል ነገር የለም ነው በአላህ ላይ ሁሉን ቻይ የሆነ ጌታ ነውና፣ ስለዚህ ማውጣትን አወጣቸዋለሁ አይቀርም ነው።
وبعد البعث እሺ ከመቀስቀስ በኋላ ምን ይጠብቀናል? محاسبون በጌታችሁ ፊት ሆናችሁ ትተሳሰባላችሁ። በሂሳቡም ውጤት መሰረት ومجزيون ትመነዳላችሁ፣ بأعمالهم እንደ ስራቸው። ሰዎች በሰሩት ስራ ልክ إن خيرا فخير وإن شرا فشر ይመነዳሉ። والدليل ማስረጃውም قوله تعالى ولله ما في السماوات وما في الأرض በምድርም በሰማያትም ያለው ሁሉ በጠቅላላ የአላህ ንብረት ነው። የሱ ያልሆነ ምንም ነገር የለም። እኛም የማነን? إنا لله የእርሱ ነንና ማለት ነው። አላህ ይህን ሁሉ ያደረገው ለምንድን ነው? ليجزي ነገ يوم القيامة ሊመነዳ ነው። እነማንን? الذين أساءوا እነዚያን ክፉ ሲሰሩ የነበሩ ከሃዲያንና አመፀኞችን بما عملوا በሰሩት ልክ አለ። አይጨምርም፣ በቅጣት ላይ እጥፍ ድርብ አያደርግም፣ በሰሩት ልክ አለ። እነዚያንስ ويجزي الذين أحسنوا በዱንያ ህይወት እምነታቸውንም ስራቸውንም ያሳመሩትን ግን بما عملوا አላለም፣ بالحسنى በመልካሚቱ አለ። ለመልካም ስራ ጌታችን እጥፍ ድርብ አድርጎ ይከፍላል። ከ10 ጀምሮ እስከ 700 እንደ ሰውየው ንያ ያድግለታል። من جاء بالحسنة فله عشر أمثالها አለ። 10ሩ መነሻ እንጂ መዳረሻ አይደለም። 700ም ሊደርስ ይችላል እንደ ንያው እንደ ኢማኑ ልክ ማለት ነው። ከዛም ሊያልፍ ይችላል። መልካም የሰሩትን በመልካሙ በጀነት ሊመነዳ፣ መጥፎ የሰሩትን ግን በሰሩት ልክ፣ እሱንም ደግሞ ግድ አይደለም። إخلاف الوعيد يجوز على الله ያንኑ ሰርዞት ምር ያለውም ሊል ይችላል። አላህ ይማረን ይቅር ይበለን። በፍጹም የማይሰርዘው ዋዕዱን ብቻ ነው። ወዒዱ ግን የተንጠለጠለ ነው። አላህ የፈለገ ቢሆን ዋዕዱን አይቀይርም። ዋዕድ ማለት ለአማኝ ባሪያዎቹ የገባላቸው የተስፋ ቃል ኪዳን ይባላል። ወዒድ ማለት ደግሞ በከሃዲያንና በወንጀሎች ላይ የዛተው ዛቻ ይባላል። የቱ ነው ተፈጻሚ ከተባለ ዋዕዱ ምንም ሸክ የለውም። ولا تحسبن الله مخلف وعده رسله እንዳለው በፍጹም አናስብም አላህ ቃል ኪዳኑን ያፈርሳል ብለን። ወዒዱንስ إخلاف الوعيد متعلق بمشيئته ነው። በሱ መሺአ ስር የተንጠለጠለ ነው። ከፈለገ ይፈጽመዋል፣ የወንጀሉን ያክል ይቀጣል። ካልፈለገ ምር ያለው ብሎ ሊተው ይችላል። ካልሆነም በሌሎች ሸፋዓ ከረሱል ሰለላሁ ዐለይሂ ወሰለም ጀምሮ ሊታረቁ ሁሉ ይችላል። ስለዚህ ወዒድ መሺአው ላይ የተንጠለጠለ እንጂ የግድ ተፈጻሚ አይደለም። ተግባባን? አላህ የዛተውን ዛቻ ወዒዱን መቀየሩ ፍትሃዊነቱን ማዛባት አያሳይም። አድል ፍትሃዊነት ተዛባ የሚባለው ለሰራኸው መልካም ስራ ዋጋህን የማይከፍልህ ከሆነ ወይ ባልሰራኸው ወንጀል ወንጀልን ደርቦ የሚቀጣህ ሲሆን ነው። ለምን? ጌታ አላህ እንደተናገረው እኔ ዘንድ ስራን ሰርቶ የሚመጣ ሰው فلا يخاف ظلما ولا هضما አለ። ظلما በደልንም ولا هضما መጎደልንም አይፈራ። ምኑ ነው ዙልም ሲባል ያልሰራው ወንጀል ላዩ ላይ ተጭኖበት እቀጣለሁ የሚል ስጋት የለም። ጌታችን ፍትሃዊ ነው። ወላ ሀድማ መጎደልስ የሰራው መልካም ስራ እንዲጎደልበት እንዲቀነስ ተደርጎ ዋጋውን እንዳያገኝም አይደረግም። የጌታችን ፍትሃዊነት በምን ይገለጻል? ለሰሩት ሁሉ ዋጋቸውን ይከፍላል። ችን ልቅጣ ብሎ ነው። እሱንም ከቀጣ ከወንጀላቸው በላይ አይቀጣም። ቢምራቸውስ ፍትህ ተዛባ ሳይሆን ከአድል በላይ ፈድል ተገለጸ፣ ትሩፋቱ ታየ ነው እንጂ የምንለው ፍትሃዊነቱ ተዛባ። ይሄ የሙዕተዚላዎች አቋም ነው። إخلاف الوعيد لا يجوز على الله፣ አላህ ላይ በፍጹም አይበቃም ነው እነሱ የሚሉት። እንደ አህል ሱና ወልጀማዓ ደግሞ በአላህ መሺአ ስር የተንጠለጠለ ነው። ከፈለገ ሊያፈርሰው ይችላል። ያ ቃል ኪዳኑን ማፍረሱን አያሳይም። መጀመሪያውኑም አላህ ወዒዱን የዛተውን አንጠልጥሎታል በፈቃዱ። ويغفر ما دون ذلك لمن يشاء ብሎ መሺአው ላይ ነው ያንጠለጠለው። እቀጣለሁ ብሎ ግድ አላደረገም ነው። ተግባባ። ومن كذب بالبعث ታዲያ ከሞት በኋላ መቀስቀስ የለም ብሎ ያስተባበለ ሰው كفر ከእምነት አጥር ይወጣል፣ ከሃዲ ይሰኛል። والدليل قوله تعالى ለዚህ ማስረጃውም አላህ እንዲህ ማለቱ ነው። زعم الذين كفروا አለ። እነዚያ ያመኑት ሳይሆን ያለው የካዱት ሰዎች ሞገቱ በምላሳቸው زعم ሐቂቃ ያሌለው ንግግርን ምን ብለው أن لن يبعثوا በፍጹም አንቀሰቀስም ብለው ይላል። አልቀሰቀስም የሚል ሰው ካፊር ለመሆኑ ይሄ ነው ደሊሉ። قل በላቸው بلى ነገሩ እናንተ እንደምትሉት አይደለም። وربي በጌታዬ ይሁንብኝ እምላለው በሱ ብለ ንገራቸው። لتبعثن والله تبعثن ትቀሰቀሳላችሁ አይቀርም። ثم لتنبؤن ከዛም ትነገራላችሁ بما عملتم ዱንያ ላይ የሰራችሁትን ስራ ሁሉ። وذلك ይህ ተግባር አለ እናንተን ከሞታችሁ በኋላ ካላችሁበት መቃብር ዓለም መቀስቀስ፣ ፊት ለፊቱ አቁሞ ደግሞ ሒሳብ ማድረግና የሰራችሁትን ዘርዝሮ መናገር على الله يسير አላህ ላይ በጣም simple ቀላል ነው፣ አይከብደውም ነው። አሊ ብን አቢ ጣሊብ رضي الله عنه ተጠየቁ። كيف يحاسب الله في آن واحد، كيف يحاسب الله الخلق في آن واحد። አላህ የአደምን ዘር ቢሊዮኖችን ትሪሊዮኖችን አንድ ላይ ሰብስቦ እንዴት ነው በአንድ ጊዜ ሂሳብ የሚያደርገው? አልገባንም አሉ። እንዴ ምክንያቱም በሰውኛ ስናየው የፍርድ ቤት የመሃል ዳኛ በተመሳሳይ ሰዓት በአንድ ቦታ ላይ የሁለት ሰዎችን ጉዳይ ማየት ይችላል? አይችልም። የአንድን ሰውንም ጉዳይ ገና ለመረዳት ማዳመጥ አለበት፣ ሰዓታትም ይፈጅበታል። ሁለት ሰዎች እኩል እየተናገሩ ሁለት ተቃራኒ ክስን ወይ ደግሞ መከላከያን ቢያቀርቡ በፍጹም ሊሰማና ሊረዳ አይችልም። ሰው ከዚህ ነው ተነስቶ እንግዲህ አእምሮ የሚረዳውና ታዲያ አላህ ቢሊዮኖቹን የቅያም ቀን ሰብስቦ እንዴት ነው በአንድ ጊዜ ሂሳብ ሊያደርገው የሚችለው ሁሉንም? እውነት ነው እንደ ሰውኛ በፍጹም ሊሆን አይችልም። ግን አእምሯችን መልስ ይፈልጋላ። እንዴት ሂሳብ ሊያደርጋቸው ይችላል ሲሉት በአጭር መልስ እንዳመጣጣቸው ዓሊ ረዲየላሁ ዐንሁ ምን አለ? كما يرزقهم في آن واحد፣ በአንድ ጊዜ እንደሚረዝቀው ነው አሉ። ሪዝቁን ሲጀምር ቆይ መጀመሪያ ከመካ ሊጀምር አህሉል መዲና ጠብቁኝ እናንተ ጋር እስክደርስ ይላል እንዴ? ለዓለሙ ሁሉ አይደል ሪዝቁን ከላይ የሚያወርደው ከታችም የሚያፈልቀው? ይሄንን ሲያደርግ ምንም ካልከበደው ዓለምን በአንዴ መረዘቅ ከቻለ ምንድን ነው የሚያቅተው ሂሳብ ለማድረግ? እናት ሁለት መንታ ልጆች ቢኖሯት በአንድ ጊዜ እንኳ ጡታ ጋር ለማድረግ ራሱ ትቸገራለች። ወይ መጀመሪያ እንዲያጥብታ ነው ከዛ ወይ እሱን ከያዘች በኋላ ደግፉልኝ ብላ ሌላውን ላምጣ ካልሆነ በቀር ወይም ኮርስ በአንድ እጇ ሁለት ልጅም ማጉረስ አትችልም። አላህ ግን ዓለሙን በአንዴ መረዘቅ የሚችል ጌታ ከሆነ ሂሳብ ማድረግስ የሚከብደው በሰውኛ አእምሮ ስለታየ ነው። አላህ ደግሞ በሰውኛ አእምሮ የሚመዘን አይደለም። فكل ما خطر ببالك فالله مخالف لذلك። በእኛ አእምሮ ውል የሚል ነገር ስለ አላህ ካለ አላህ የዛ ነገር ተቃራኒ ነው። كما يرزقهم في آن واحد ብለው መለሱላቸው። ስለዚህ ማስተባበል የሚባል ነገር የለም ነው። وأرسل الله جميع الرسل አላህ መልእክተኞችን በጠቅላላ ልኳቸዋል። مبشرين ومنذرين። ኢስላም ደስ ከሚለው መለያዎቹ በሌላ ሃይማኖት ውስጥ የማይገኝ አንዱ ይሄ ነው። መልእክተኞች ሁሉ ሲላኩ በጀነት አብሳሪ፣ ومنذرين በጀሃነም አስጠንቃቂ ናቸው። ይሄ መቼ ነው የተጀመረው ቢባል ከመጀመሪያው ሰው ከአደም ዘመን ጀምሮ ነው። ራሱ አደምና ሐዋ ጌታቸውን فإن لم تغفر لنا وترحمنا لنكونن من الخاسرين በማለት مسألة الخسران የዛን የራሱ የታወቀ እንደነበረ ነው የሚያውቁት። ስለዚህ በጀነት ማበሰር ከጀሃነም ማስጠንቀቅ አጠቃላይ مهمة الرسل ነው አይደል? በጣም የሚያሳዝነው Bible ላይ የት ነው የሚገኘው ይሄ? ለመጀመሪያ ጊዜ ትንቢተ ዳንኤል ላይ በዳንኤል ነብይ ነው የነበረው። አደም ስለዚህ ጉዳይ አውርቶ አያውቅም። ኑህ عليه السلام ስለዚህ ጉዳይ አውርቶ አያውቅም። የተውሂድ አባት ኢብራሂም عليه السلام ስለዚህ ጉዳይ አውርቶ አያውቅም። ሙሳ عليه السلام ተውራት የተሰጠው ኦሪታቸው ላይ ጠይቋቸው ከሞት በኋላ መቀስቀስ የሚል አንድ አየት የለም። አንድ አንድ ግን የኦሪት ገጹን ብዛቱን ብታዩት የቁርአንን 6 እጥፍ ያክላል ብዛቱ ማለት ነው ጽሁፉ። አንድ ቦታ አንድ መስመር የሞተ ሰው ይቀሰቀሳል የሚል አንድ አንድ የለም። እንዴ ምንድን ነበር ታዲያ ልፋታቸው? ሙሳና ከሙሳ በፊት የነበሩ ነቢያቶች ጌታ አምላካቸውን የሚያመልኩበት፣ ህጉን የሚጠብቁበት፣ ከኃጢአት የሚርቁበት ምንድን ነው ሙሂማው? እኛ ጋማ ነጃት ለመዳን ነው። ነገ ከቁጣው እንድናለን ጀነቱን እናገኛለን የሚል ረጃ ይዘው ነው እንላለን። ነቢያቶች አስተምረዋልም። ቁርአን ላይ ይፈለግ ቢባል ኑሕም አስተምረዋል፣ ኢብራሂምም ዳዕዋ አድርጓል። ይሄ ቁርአን ከኛ መጽሐፍ ነው የተኮረጀው እያላችሁ የምትኩራሩ ሰዎች እስኪ ከሙሳና ከሙሳ በፊት የነበሩት አንድ ነስ አምጡ በሏቸው። የለም። የተውሂድ አባት ተውሂድን ጥሪ በማድረግ ያ ሁሉ ስቃይ ሲከፍል የነበረው ኢብራሂም እሳት ላይ የተወረወረው Bible ላይ አንድ መስመር ስለ ተውሂድ ያስተማረበት የለም። አንድ ኑህ عليه السلام የ950 ዓመት የዳዕዋው ንጉስ አንድ መስመር ስለ ጌታው የተናገረበት የለም። ነገር ግን ኸምር ጠጥቶ መስከሩን ይናገራል Bible። ራቁቱን ድንኳን ስር መተኛቱን ይናገራል ከስካር ብዛት የተነሳ። ከዛ ልጁ መጥቶ ደግሞ የአባቱን ነውር በልብስ ሸፈነው ይላል። ሲነቃ ልጁ ያደረገበትን አይቶ ረገመው ይላል። መረቀው ሳይሆን ረገመው። ይሄ መጽሐፋቸው ላይ አለ። እስኪ ኑህ ህዝቦቹን ወደ አላህ የተጣራበት አንድ የለም። ሉጥ عليه السلام ከ homosexual እስቲ የቱ ጋር ነው ያስጠነቀቀው? በእናንተ እንትን እነዛን በወቅቱ የነበሩ ህዝቦችን ያስጠነቀቀበት አሳዩኝ ብትላቸው የለም። እንደውም ከሁለት ሴቶች ልጆቹ ራሱ ምን አደረገ? መጨረሻ ጅማዕ አድርጎ ሁለት ልጅ ወለደ ራሱ። የነቢያት ክብር የተጠበቀው በኢስላም በእነሱ አይደለም። ተውሂድ የሚባለው ትምህርት አይታወቅም። ከሙሴ በኋላ የመጣ ነው። ባዕስ የሚባለው ግን ዳውድ ጋር ብቻ ነው የሚታወቀው። ይኸው ቁርአን እንዲህ ይላል፣ والدليل قوله تعالى رسلا مبشرين ومنذرين፣ መልእክተኞቻችንን በጀነት አብሳሪ በጀሃነም አስጠንቃቂ አድርጌ ልኬያቸዋለሁ አለ። ይሄንን ያላደረገ የለም። ለምንድን ነው ዓላማው ይሄንን ማድረግስ አላህ የፈለገው? ሊአላ የኩነ ሊናስ ለሰዎች እንዳይኖራቸው ነው። ምን ዐለላሂ በአላህ ላይ ሁጀቱን መከራከሪያ ነጥብ እንዳይኖራቸው ባዕደ ሩሱል ከመልእክተኛ መላክ በኋላ እኔ የካድኩት ያመስኩት ይሄንን በያብራራ መጽሐፍ ስላልመጣልኝ ነቢይ ስላልተላከልኝ ነው ብሎ የሚከራከርበት መረጃ እንዳይኖረው አላህ ከወዲሁ ነቢያቶችን ምን አደረገ? አስጠንቃቂና ላመነው ደግሞ አብሳሪ አድርጎ ልኳቸዋል። ሁጃ ቆሟል ማለት ነው። ዑዝር የለም ነው። ስለዚህ አላህ ለሁሉም ይሄን ልኳል። ወኩሉ ኡመቲን ለሁሉም ህዝብ በዐሰ አላሁ ኢለይህም ረሱላ አላህ ወደ እነሱ መልእክተኛን ልኳል። ከማን ጀምሮ? ሚን ኑሕን ኢላ ሙሐመድን ሰለላሁ ዐለይሂ ወሰለም ከኑህ እስከ እሳቸው ድረስ ምን ሊያረጉ? ያእሙሩሁም ቢዒባደቲላሂ ዋሕዳ አንድ አላህ በብቸኝነት እንዲመለክ ያዟቸው ዘንዳ ወየንሃሁም አን ዒባደቲ ጣጉት ከጣዖት አምልኮ ደግሞ እንዲከለክሏቸው። ወደሊሉ ቀውሉሁ ተዓላ እንዲህ ይላል ጌታ አላህ ወለቀድ በዐትና ፊ ኩል ኡመቲን ረሱላ በእርግጥም በየህዝቡ ሁላ መልእክተኞችን ልከናል። አን ዕቡዱላህ አላህን በብቸኝነት ተገዙ፣ ወጅተኒቡ ጣጉት ጣዖታትን ከማምለክ ደግሞ ራቁ በማለት ወፍተረደ ላሁ ዐላ ጀሚዕ ልዒባድ አላህ በባሮቹ ላይ በጠቅላላ ግዳጅ አድርጓል። አልኩፍረ ቢጣጉቲ ወልኢማነ ቢላህ በጣዖታት መካድና በአንድ አላህ ማመንን አላህ ግድ አድርጓል ነው። አንድ ሙስሊም በአላህ ሲያምን ከዛ ጎን ለጎን በምን መካድ አለበት? በጣዖታት። ጣዖታት ማለት ኩሉ ማ ዑቢደ ሚን ዱኒላህ ከአላህ ውጪ በሚመለኩ ነገሮች ሁሉ ሊክድ ይገባል። ቃለ ኢብኑል ቀይም ረሂመሁላህ ሸምሱዲን ኢብኑል ቀይም የሸይኹል ኢስላም ኢብኑ ተይሚያ ተማሪ የነበሩት በሂጅራ አቆጣጠር 691 ላይ ተወልደው 751 ላይ የሞቱ ከዛሬ 700 ዓመት በፊት አካባቢ የነበሩ ማለት ነው። ምን ይላሉ ሲናገሩ ማዕነ ጣጉት ጣጉት ወይም ጣዖት የሚለው ቃል ትርጓሜው ማ ተጃወዘ ቢሂ ልዓብዱ ሐደሁ አንድ የአላህ ባሪያ ድንበር ያለፈበት ወሰን የጣሰበት ነገር ሁሉ ጣዖት ይባላል። ከምን ድንበር ያለፈበት? ሚን ማዕቡድን ከሚያመልከው ነገር አላህን ያመልክ ነበር። ድንበርና ወሰን ጥሶ ፍጡራንን ማምለክ ከጀመረ ምን አምልኮ ውስጥ ገብቷል? ጣዖት አምልኮ ውስጥ ገብቷል። ሊመለክ የሚገባው አላህ ነው። ከሱ ውጪ ሌላን ማምለክ ድንበር መጣስ ስለሆነ እንዲሁም አው መትቡዒን ከሚከተለው ሊከተል የሚገባው የጌታውን ሸሪዓ ነበር። ያንን ትቶ ሰው ሰራሽ ህግና ፍልስፍናን ህግ የሚከተል ከሆነስ ወሰን አልፏል፣ ጣዖት አምልኮ ውስጥ ገብተዋል ነው። እንዲሁም አው ሙጣዒን ከሚታዘዘው ፍጹም መታዘዝ ለማን ነው? ለአላህና ለመልእክተኛው ነው። ከዛ ውጭ ያለን አካል የምንታዘዘውስ በአላህና በመልእክተኛው ትእዛዝ ሲያዘን ብቻ ነው። ባለስልጣንም ይሁን ወላጆቻችንም ታላቆቻችንም በአላህና በመልእክተኛው ትእዛዝ ካዘዙን እንታዘዛለን። ነገር ግን እነሱ ያዘዙን ጌታ አላህ በከለከለን፣ እነሱ የከለከሉን ጌታ አላህ ባዘዘን ነገር ላይ ከሆነና እሺ ካልንስ መታዘዛችን ወሰን አለፈ ይባላል። ጣዖት አምልኮ ውስጥ ገባን ማለት ነው። ስለዚህ በዚህ መልኩ ወሰን የታለፈበት ሁሉ የጣዖት አምልኮ ይባላል። ወጠዋጊቱ ከሲሩን ጣዖታት የሚባሉት በጥቅሉ ብዙ ናቸው። ወሩኡሱሁም ዋና ዋና ግንባር ቀደሞቹ ግን ኸምሰቱን አምስት ናቸው። በአምስት ማጠቃለል ሁሉንም ይቻላል። አንደኛው ጣዖት ኢብሊሱ ለዐነሁላህ የአላህ እርግማን ቁጣ በሱ ላይ ይሁንና ኢብሊስ ራሱ ጣዖት ነው። ለምን ጣዖት ተባለ? ሊአነሁ የድዑ ኢላ ዒባደቲ ነፍሲሂ ሰዎች እንዲያመልኩት ጥሪ ስለሚያደርግ። ይኸው ዛሬማ ጭራሽ አምላክና ጌታ ተብሎ ተሰይሞ በሺዎች በሚሊዮኖች የሚቆጠር ተከታዮች አሉት። ጭራሽ ፌስቡክና group ከፍተው ክብርና ምስጋና ለአምላካችን ለታላቁ ለዲያብሎስ ለእንትና ይገባ እያሉ በፌስቡክ በምን ይለቃሉ። ወደ ጌታችንና ወደ አምላካችን ወደ ሰይጣን ዲያብሎስ ስትመጡ በመጀመሪያው ቀን 500 ሺህ ወደ አካውንቶት ይገባል። በሁለተኛው ቀን እንደዚህ ይደረጋል። ኑ አባላችን ሁሉ በግልጽ ብሎ ይጣራሉ። አንድ የሆነ ቂሳ ነበር፣ በትክክል ረስቼዋለሁ እንጂ ፊርዓውን ጋር ሄዶ እርስ በርስ እንትን ሲሉ ግን ከኔና ካንተ ማን ነው ጠማማ ሲባባሉ ፊርዓውን አንተ ነህ እንጂ የባስክ ጠማማ አለ ኢብሊስን። ኧረ እባክህ ዝም በል ከኔማ የምትብሰው አንተ ነህ። የፈለገ ቢሆን እኔ ሰዎችን ባጠም أنا ربكم الأعلى ብዬ አላውቅም። ታላቁ ጌታችሁ ነኝ እኔ አላልኩም። አንተ እኮ ደፋር ነህ፣ ከኔ ሌላ አምላክ የለም ብለህ የምትናገር አይደለህም ብሎታል። ጭራሽ ኢብሊስ ያልደፈረውን ዛሬ አምላካችን ብለው የሚናገሩትም አሉ። على كل حال ኢብሊስ ራሱ አንድ ጣዖት ነው። ሁለተኛስ ومن عبد وهو راض፣ ومن عبد ሲመለክ ዒባዳ ሲቀርብለት وهو راض ደስተኛ የሚሆን ማያወግዝ ከሆነ ጣዖት ይባላል እሱ ራሱ። ይሄ ለጌታዬ ብቻ የሚገባ ክብር ነው፣ ለእኔ አይገባኝም ብሎ መከልከል ሲገባው፣ ግን ያልወደደ ከሆነስ እንደ ዒሳ እንደ መላኢካዎች የተመለኩት በሐሰት ጣዖት አይባሉም።
ፈቅደውና ወደው አይደለምና ማለት ነው። ሶስተኛ ومن دعا الناس ሰዎችን የሚጋብዝ የሚጣራ إلى عبادة نفسه ወደ ግሉ ወደ ራሱ አምልኮ እንደ ፊርዓውን አይነቱ لئن اتخذت إلها غيري እንዳለው ما علمت لكم من إله غيري ብሎ ከኔ ሌላ አምላክ የለም አላውቅላችሁም እንዳለው ወደ ራሱ አምልኮ የሚጣራ አካል ካለ ይሄም ጣዖት ይባላል። አራተኛ ومن ادعى የሞገተ شيئا አንዳች ነገር እንኳ من علم الغيب የሩቅ እውቀት ገይብን አውቃለሁ በራሴ ብሎ የሞገተ ሰው ጣዖት ይባላል። ለምን? ገይብን የሚያውቀው ማን ነው? ጌታ አላህ ብቻ ነው። قل لا يعلم من في السماوات والأرض الغيب إلا الله ነው ያለው። እኔ እንጂ ማንም ያውቅ የለም ካለ አንድ ሰው እኔ አውቃለሁ ብሎ ከሞገተ አላህን በዕልም share አድርጌዋለሁ እያለ ነው፣ ጣዖት ነው። አይ አላህ አሳውቆኝ ካለስ ይሄ ደግሞ ضال ጠማማ ነው። አላህ عالم الغيب فلا يظهر على غيبه أحدا إلا من ارتضى من رسول ከመልእክተኛ ለወደድኩት እንጂ ለሌላው አላሳውቅም ብሎ ስለነገረን አንተ ነብይ ወይ መልእክተኛ አይደለህም፣ ስለዚህ አላህ አሳውቆኝ በሚል መደበቅ አትችልም፣ ሐሰተኛ ነህ ነው። ተግባባን። አምስተኛና የመጨረሻው ومن حكم የፈረደ ሰው بغير ما أنزل الله አላህ ካወረደው ውጭ በሸሪዓ መፍረድ እየቻለ በሸሪዓ መዳኘት እየቻለ አያስፈልግም ብሎ ትቶት በሌላ ሰው ሰራሽ ህግ የሚፈርድ ከሆነ ጣዖት ይባላል ይሄ ሰው ነው። والدليل ማስረጃው ለምኑ በጣዖት መካድና በአላህ ማመን አለብን ላልነው قوله تعالى لا إكراه في الدين በሃይማኖት ማስገደድ ፈጽሞ የለም ይላል ጌታችን። ስለዚህ قد تبين الرشد ቀጥተኛው መንገድ በእርግጥም ተብራርቷል፣ ተገልጿል። من الغي ከጥመት ጎዳና ከፀሐይ በላይ ሐቅ የደመቀ ነው። ሰው በራሱ አእምሮ ካስተዋለ፣ በጆሮው ከሰማ፣ ካነበበ ሐቅን ከባጢል መለየት ይችላል። ስለዚህ ማስገደድ የሚባል ነገር አይሰራም። فمن يكفر بالطاغوت በጣዖት አምልኮ የሚክድ ሰውና ويؤمن بالله በጌታው በአላህ የሚያምን ሰው فقد استمسك በእርግጥም ጨብጧል፣ በእጁ ይዟል። بالعروة الوثقى አስተማማኝቷን ጠንካራይቷን ዘለበት لا انفصام لها ምንም መበጠስ የሌላት ጀነት የምታደርሰውን ዘለበት በእርግጥም በእጁ ይዟል። والله سميع عليم አላህ የባሮቹን ንግግር ሰሚ ሁኔታቸውንም አዋቂ ነው ይላል። وهذا هو معنى لا إله إلا الله لا إله إلا الله ማለትም ይሄ ነው ማዕናው። الكفر بالطاغوت إيمان بالله በጣዖታት መካድ በአላህ ማመን። لا إله ስንል በጣዖት ክደናል፣ إلا الله ስንል በጌታችን አላህ አምነናል ነው። وفي الحديث በሐዲስም ላይ ምን የሚል አለ? رأس الأمر الإسلام የነገሮች ሁሉ ቁንጮ የሚባለው እስልምና ነው። ያለ እስልምና ምንም የለም። وعموده ምሰሶው ደግሞ ይላል ተሸክሞ ያንን የያዘው ማን ነው? الصلاة ሰላት ነው። ሰላት ከሌለ እስልምናም አብሮ ምን ይሆናል? ይናዳል። ሰላቱ ምሰሶው ነው። وذروة سنامه ጉልላቱ ሻኛው ደግሞ ይላል ውበቱ ማለት ነው የኢስላም الجهاد في سبيل الله በአላህ መንገድ የሚደረግ ትግል ነው። ያለ ጂሃድ ያለ ትግል ነስር የለም። ያለ ጂሃድ ያለ ትግል የኢስላም ዳር ድንበር ሊከበር አይችልም። ያለ ጂሃድ ያለ ትግል ሙስሊሞች በነጻነት የትም ቦታ ሆነው ጌታ አላህን ማምለክ አይችሉም። የግድ ነጻነታቸው እንዲከበር የኢስላም ባንዲራ ከፍ ብሎ እንዲውለበለብ ምድር በአላህ ሸሪዓ እንድትተዳደር ጂሃድ ግድ ነው። ጂሃድ ከሌለ እስልምና ውበት የለውም። ሁሌ መስዋዕት በመክፈል ሁሌ በመበደል መብት ሊገኝ አይችልምና والله أعلم አሉ ሸይኹ ሲዘጉት፣ ከዚህ የበለጠውን አላህ ያውቃል። وصلى الله على محمد وآله وصحبه وسلم። አላህ ውዳሴውንም እዝነቱንም በሳቸው ላይ እንዲሁም በቤተሰቦቻቸው በባልደረቦቻቸውም ላይ ሰላሙን ያውርድ ይላል። አልኡሱሉ ሰላሳ በዚህ ተጠናቀቀ። ፈሊላሂ አልሐምዱ ወልሚና ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።